የሰው ልጅ ለአካባቢ ጥበቃ ይሰጠው በነበረው አነስተኛ የተዛባ አመለካከት ምክንያት ለም የሆነው አፈር በመታጠቡ የተጋጋጠና የተቦረቦረ መሬት እዚህም እዚያም በቀላሉ ይታያል። በጥቂቱም የተሰጣትን ዘር አብዝታ የምትሰጠው መሬት እህል አላበቅልም በማለት የሰጧትን አደራ በልታለች። በዚህም ምክንያት የሰው ልጅ ራሱ በፈጠረው ችግር ተለብልቦ ለብዙ መከራና ስቃይ ተዳርጎም ያውቃል። በስልጤ ዞን ከሚገኙ ወረዳዎች መካከል አንዱ ነው። የምትሰሙት የጥሩምባም ይሁን የከበሮ አሊያም የስልጤ ብሔረሰብ ባህላዊ ጨዋታ ለሰርግ የተዘፈነ አይደለም። የአፈርና ውሃ እቀባ ስራ መከናወን ፈርጀ ብዙ ጠቀሜታ እንዳለው የተረዱ በላንፎሮ ወረዳ የወታምቦ ባልጪና የወታምቦ ጎቤ ቀበሌ የልማት አርበኞች በጋራ ስራውን ውጤታማ ለማድረግ የሚያስተጋቡት ድምፅ ነው። በላንፎሮ ወረዳ አቀበትና ቁልቁለት በሚበዛባቸው 18 ንዑስ ተፋሰሶች የዘንድሮ የተፋሰስ ልማት ስራ ወደ መገባደድ ተቃርቧል። በቀራቸው ጥቂት ቀናት የበጋ ተፋሰስ የስነ አካላዊ የአፈርና ውሃ እቀባ የሚያከናውኑ አርሶ አደሮች የኋሊት ተጉዞም የአካባቢ ጥበቃ ስራ ሳያከናውኑ ያጋጥማቸው የነበረውን ችግር ያስታውሱታል።
ሰውም በጎርፍ የተወሰደብን እንትን ነበር፣ ቤት መፈረሰብን ነበር እንትን ነበር። በዚህ አካባቢ ሁሌም ውት ነበር እንትን ጎርፍ ማታ ማታ እንትን ቤት የሚሰብርበት እንትን ያፈራውን ንብረት የሚወስድበት ያረሰውን የሚያጣበት እንትን ነበር። በዚህ 3 ዓመት ራሱ እንትን እዚህ የዘራነው እንትን የበርበሬ እንትን ነበረ ፊሹ የሚባል ነገር በአጠቃላይ እንትን ጨራርጎ ወስዶብን ነበር። የዚህ ስሜት ነው ወደዚህ እንዲመጣ ነው ያደርገን።
ቀበላችን እንደሚታዩት የጂኦግራፊ አቀማመጡ ወጣ ገባ ዳገታማ ነው። ስለዚህ ይሄ ተፋሰስ ከመሰራቱ በፊት በጣም ከዚህ ከዳገቱ የዘነበው ዝናብ የወደቀው ውሃ ታች ለልጆቻችን አርሰን የምንቀርበው መሬት አፈሩን አጣጥቦ ወደ ሐይቅ ጡፋና ጎሎልሻ የሚባል ሐይቅ የወሰደው ከፍተኛ ምርት የማጣትና ቦታው ገላጣማ የመሆን ነገሮች ነበሩ።
መጀመሪያ አካባቢ ችግሮቹ በተለይ አሁን ተፋሰሱ ከመሰረቱ በፊት ብዙ ችግሮች ነበሩ። የአየር ሁኔታው በረሃማ የመሆን ነገር፣ የመሬት መበርበር፣ እንደዚህ አደጋዎች መብዛት፣ መሬቱ ምርታማነት ያለመኖር፣ እንትኑ የአየር ሁኔታው በተለይ ተክሎች የማያድጉበት ቦታ፣ ይህ ቦታ specially ምንም ተክል ቢተከል ማያድግበት ማይጸድቅበት በረሃማ የመሆን፣ ጎርፉ ወርዶ ሌሎች ራሱ ለማምረት የማይታሰብና ሌሎቹን ተጨማሪ የሚጎዳበት የነበረ ቦታ ነው። አሁን ደግሞ ያው ሌሎችም ቀበሌዎች እነጎቤም በዛ ልክ ትላልቅ ዳገቶች ጎርፉ ወስዶ ቤት ማን የሚያነሳ፣ የአፈር ለምነት የሚቦረበር፣ እነዚህ ፀሐያማ የሆነ ዝናብ ባለማግኘት ምክንያት እዚህ አካባቢ ምንም አይነት ከዘንጋዳ ውጪ ምርት የማይኖርበት የነበረበት ሁኔታ ነው።
ይህ መሬት ሁሉ የተበረበረ መሬት ነበረ። አሁን ተፋሰሱን ሰርተን ነው ይሄን ሊጠግን የቻለው። ከታች የሚታዩት መሬት ሁሉም ተበርብሮ ወደ አባይ እዛ ሐይቅ አለ ሻንቃ እዛ ወርዶ ነው የሚገባ ነበር ከዚህ በፊት። አሁን ደግሞ የሚወርድም መሬት እንትን ውሃ የለም። ተፋሰሱን ያው በዚህ አይቶ ነው ሰው ሁሉ እየሰራ ያለው።
አንደኛ ጎርፍ ያጠቃው ነበር መሬቱን ማለት ነው። ጉድጓድ ይሰራበት ነበር፣ ያቆሙልናል። እንደገና ደግሞ ለችግኙ ምቹ አጋጣሚ ሆኖናል። ምክንያቱም ከዛም በፊት የነበረው ድንጋይ ነበር። ድንጋይ ተነስቶ እርከን ሲሰራ ቀጥተኛ ለችግኝ እንዲተከል ምቹ አጋጣሚ ሆነ። በጎርፍ ይጠቃ ነበር። ደግሞ ከዛም በፊት ጉድጓድ ነበር።
ያም ቆሞልናል። ቀጥተኛ ለልማት እንድናውለው ምቹ አጋጣሚ ሆኖልናል።
ቀበሌው የአቀማመጥ ሂደቱ በጣም አስቸጋሪ ነው። ሲቀጥል ያው የገጠሙን ችግሮች አንደኛ አርሶ አደሩ ምንም ምርት አያገኝም ነበር። ምክንያቱም በጎርፍ የተራቆተ መሬት በመሆኑ ወጣቱም የስራ ድርሻ አልነበረውም። በቃ ያን በማየት ያው እንደ ቀበሌው የተራቆቱ መሬቶችን በተፋሰስ እናልማ በሚል ወተን።
እንደ ወረዳ ተፋሰስ ሳይጀመር በፊት እያጋጠመ የነበረው ችግር አንዱ የጎርፍ ችግር ነው። ከዚህ ጋር በተያያዘ ብዙ የሆነ ውሃ ከዚህ የወረደ ማሳዎችንም ጭምር የሚያጠፋበት ሁኔታ ነበረ። ይህ ዳገቱ ራሱ ቦርቦር ሆኖ ተጎድቶ ምንም አይነት አገልግሎት የማይሰጥ የነበረበት ሁኔታ ነው የነበረው። ከዚህ ጋር ተያይዞ ይህ ከዚህ የሚወርደው ውሃ ራሱ ወደ ታች ወርዶ ማሳውን የሚያጠፋበት ሁኔታ በከፍተኛ ሁኔታ አርሶ አደሮቹ የተቸገሩ የነበሩበት ሁኔታ የነበረው ነው።
አንዱ ያያችሁት ጠዋት ያያችሁት የባልጪ ቀበሌ ነው። በጣም የተጎዳ በጣም ድንጋያማ ቀበሌ ነው ቦታው። በሱ ላይ መሬት መፍጠር የተቻለበት ነው። መሬት መፍጠር የተቻለበት ነው። መጀመሪያ ተፈጥሮ ሚዛኗን እንዳሲት ሚዛኗን እንዲጠብቅ ሰው biological ም structure ም ስራ መስራት መቻል አለበት ብለን እየሰራን ነው።
ዛሬ ላይ ያጋጥማቸው የነበረው ችግር በነበር መታወስ ጀምሯል። የተራቆቱ መሬቶች አገግመው ምርት ከመስጠት ባሻገር ለብዙ ወጣቶች የስራ ዕድል ፈጥረዋል።
የመጣው ለውጥ ይሄ ተፋሰስ ከተጀመረ በኋላ የመጣው ለውጥ እንኳን የዳገቱ ይቅርና ታቹ ራሱ እንትን ምርት አይሰጥም ነበር ከዚህ በፊት ማለት ነው። ይሄ ተፋሰስ ከተሰራ በኋላ እዚህ ታጊጦ የሚወስደውን እንትን ውሃ አሁን በዛ ቦታ በዚህ ቦታ ቆሞ ከታች ያለው መሬት ጥሩ ስንዴ የሰጣን ነው ያለው። በቆሎ ያመረተ ነው ያለው። ከዚህ በፊት በቆሎ አይመረትም ነበር እዚህ ባልጪ። አሁን ደግሞ በጣም በቆሎ የመረተ ነው ያለው። አፍሪንጃ የተጠቀምነ በርበሬ የተጠቀምነ ነበር ያለው ማለት ነው።
አንደኛ ይሄ ቦታው በተሰራ ቁጥር ውሃ አዝሎ ሳሩን ጭምር የተጠቀምነ ነው። ሳሩን ጭምር የተጠቀምነ ነው። ሌላው ደግሞ ከታች ይዞት የሚሄደው አፈር እየቀረን ነው። አፈራችን ወደ ለምነት የተቀየረ ነው። አፈራችን መጀመሪያ አጣጥቦት ይዞት የሄደ የነበረው ጎርፍ እዚህ በመቀረቱ፣ ውሃው እዚህ በመተኘቱ የታቹ መሬት እህል ተዘርቶ የሚያበቅል መሆኑን፣ እንደገና ይሄ ደግሞ አገግሞ በሳሩ የሚጠቀም መሆኑን፣ ሌላው ደግሞ ወጣት ተደራጅቶ ሮዝመሪ፣ ንብ ማነብ የተለያየ ነገር የሚሰራበት መሆኑን፣ ለአገልግሎት ጭምር የዋለ መሆኑን ነው የተረዳ ነው።
ታች ለም ያለ የሆነውን መሬት በኃይለኛ የጎዳብን ስለሆነ እናልማው በሚል ሴትም ወንድም ወጣትም አንድ ላይ ሆኖ 13 ዓመት ነው መስራት ከጀመረ። አሁን የሰራነው ያሳየነው ለውጥ አለ። ይሄ አዲስ ቦታ ስለሆነ ነው እንጂ አምናም ካቻምናም ከዚህ 5 6 ዓመት የደረሰ ጫካ የሆነ ቦታ አለ። ሮዝመሪ እንትን ተክለን፣ የተለያየ አትክልቶችን ተክለን አድርሰን ወጣት አስፍረን በዚህ አመት ብቻ እንትን 280 ምናምን ኩንታል ያነሳንበት እንትን አለ ወጣት አስፍረን። አሁን ቀጣይ ይሄንም በዛው ልክ አልምተን ታች ያለውን የሚጎዳውን መሬት ለመከላከል እዚህም ያለውን ደግሞ ለም መሬት ፈጥረን ውጤታማ ለማድረግ ነው ፍላጎታችን።
አፈርና ውሃ ጥበቃ ሳይሰራ በፊት ውሃ ከርሰ ምድር ላይ ውሃ ያልነበረበት፣ አሁን ደግሞ በአሁኑ ሰዓት የወንዙ አካባቢ ላይ ባሉት በ7 ሜትር በ6 ሜትር ሰው የእጅ ጉድጓድ ቆፍሮ አውጥቶ በጄኔሬተር እየሰራ ያለበት፣ ከዛ በፊት ግን ይህን አይነት የውሃ አማራጭም ያልነበረበት፣ አሁን ግን ይሄንን እቀባ ከተሰራ በኋላ እዛ አካባቢ ላይ በ7 ሜትር በ8 ሜትር ውሃ እያወጡ መስኖ እየሰሩ ያሉበት፣ በዚህም ደግሞ ከፍተኛ የሆነ ለውጥ አሁን መስኖ አካባቢ ላይ ባሉ ማሳዎች ላይ ሁሉም ሰው ከዚህ በፊት ወንዙን ብቻ ተከትሎ ነበረ መስኖ የሚሰራው። አሁን ግን ጉድጓድ እየተቆፈረ በአግባቡ መስኖ እያለሙ ያሉበት ሁኔታ ነው ያለው።
ተፋሰስ ከተጀመረ በኋላ specially አሁን ሻንቃ ላይ፣ ቂቆራ ላይ እንትና የሚለሙ መስኖች አሉ። የተቀመጠ ውሃ አለ ጡፋ ላይ፣ ያ በደለል የሚሞላ ነበር። ከዚህ በፊት በደለል እየሞላ እያስቸገረ የመስኖ የሚለሙ አትክልቶች ሳይደርሱ የመድረቅ የውሃ ችግር የመግጠም ነገር ነበረ። ተፋሰስ ከተሰራ በኋላ የሚመጣው ደለል እዛው የቆመ አሁን ግን በዘላቂ ሁኔታ ያለምንም የውሃ እጥረት የሚለማበት ሁኔታ ነው ያለው። መስኖ እስከሚደርስ ድረስ ውሃ የሚቆምበት ደለሉ ያለመሙላት፣ መጀመሪያ ደለል ይሞላ ነበር። ያው አሁን መጀመሪያ አካባቢ መስኖ መስራት አይቻልም ነበር። ምክንያቱም መስኖ ይሞከራል አይሳካም ነበር። አንዱ ደግሞ የደለል ነው። ከተለያዩ ተፋሰሶች የሚመጡ ውሃ ገብቶ ደለል ይሞላው ነበር። አሁን ግን መስኖ ማየት ይቻላላችሁ ጊዜ ካለ በሰፊው መስኖ የተሳካበት ሁኔታ ነው ያለው።
አንደኛ ደለሉ ቀንሷል፣ በየቦታው ሰርጦ እንዲቀር አድርጎታል። ሁለተኛ ደግሞ በቀላሉ ውሃ ጎልብተዋል። በቀላሉ ውሃ ትንሽ ዝቅታ በጉድጓድ ውሃ ማልማት ይቻላል። ውሃ በቅርብ ቦታ ማግኘት ይቻላል። በፊት ቢቆፈርም ውሃ አይገኝም ነበር፣ ይደርቅ ነበር። ደለል የሞላው እንደዛ ነበር። አሁን በቀላሉ ውሃ አግኝቶ መስኖ ማልማት እንደሚቻል በየቦታው ደግሞ የአፈር ለምነቱ ይሄ ራሱ አሁን ሲዘንብ ውሃውን ይዞ ከታች ነው ምንጭ የሚያወጣው። ሰምጦ ነው ከታች ለም አፈር ይቀራል። ሰምጦ ምንጭ አማነት ይሆናል። በቀላሉ የውሃ እንትን ማግኘት የሚቻልበት ሁኔታ።
እዚህ በቀበሌ ተደራጅተን ስራ ያው አስጀምሮን የቀበሌ እንትን ስራ እድል ፈጠራ ባለሙያ አለን። በወረዳም ያው እንደ ወረዳም ድጋፍ ተደርጎልን አሁን እኛ ስራ ላይ ገብተን ያው በንብ ተደራጅተን ስራ እየሰራን ነው ያለ ነው። 24 ወጣት ነው ተደራጅተን አሁን ባህላዊ ቀፎ ወደ 30 ቀፎ ገዝተን ዘመናዊ ቀፎ ደግሞ ወደ 24 ቀፎ ገዝተን በመስራት ላይ ነው ያለ ነው። አሁን ወደ አንድ አምስት ያክል ገብቶ ወደ ውስጥ አስገብተናል። ሌላው ደግሞ ወጣቱ ሁሉም የየድርሻውን ይዞ እንትን ወስዶ ሰቅሏል።
ይሄ ተፋሰስ ከተጀመረ ብዙ ለውጥ አለን። የስንዴ እንጀራ እንበላለን። ብዙ ብዙ ነገሮች በቆሎ እናመርታለን። ልጆቻችን ራሳችን ሰርተን ብዙ ለውጥ አግኝተናል። ይሄ ተፋሰስ ደግሞ ለኛ ጥሩ ተግባር አሳይቶናል። አሁንም ደግሞ ጠዋት ተነስተን እየሰራን ነው ያለነው። በጣም እንትን አለን ማለት ነው፣ እድገት አለን ማለት ነው። አድገናል በዚህ ሀገር። አሁን የተፋሰስ ከተጀመረ አድገናል በጣም። አው ሰዎቻችን የስንዴ እንትን እህል በልተዋል።
ብቆ የምትባል ውሃ አለች። እሷ ጭምር ደርቃ ነበር የተፋሰስ ከመሰራቱ በፊት፣ ግን አሁን እሷ ራሱ አገልግሎት እየሰጠች ነው። ሌላ ደግሞ ያው ይሄ በጣም የተጎዳ የተራቆተን ቦታ ነበር። አሁን እስከ 24 ወጣት በንብ ማነብ ተሰማራበት፣ እስከ 30 ወጣት ደግሞ በሮዝመሪ ምርት አምርቶ ሮዝመሪ ምርት አምርቶ የሚሸጥበት፣ ሳሩን ደግሞ በቀላሉ በሳሩ በዚህ ተፋሰስ በተሰራ ቦታ በሳሩ ከ20 እስከ 50 ሺህ ብር የሚገኝበት በአመት ለቀበሌው ገቢ። ስለዚህ ብዙ ነገር ነው ጥቅም አገኘ ነው በዚህ በተፋሰስ በመስራታችን።
አንደኛ ስራ አጥ ወጣቶች ስራ እንዲፈጥሩ ምቹ አጋጣሚ ሆኖናል። ሮዝመሪ ተክለናል፣ ተደራጅተን ማለት ነው። ሮዝመሪ ተክለናል። አምና በሰራነው ተፋሰስ ልማት ማለት ነው። ዘንድሮ ሮዝመሪ ሰርተናል። እንደገና ንብ እርባታ በጎኑ እሱን ሰርተናል።
እንደ ባልጪ ቀበሌ ተፋሰስ ከተጀመረ በርካታ ለውጦች መጥተዋል። አንደኛ የውሃ አማራጭ በቅርበት እየታየ ነው። አርሶ አደሩ በጓሮ ቆፍሮ ውሃ እያገኘ ነው። ሁለተኛ ምርታማነት በጣም እያደገ ነው የመጣው። 38 36 ከነበረበት ወደ 43 የደረሰበት ሂደት ነው ያለው ምርታማነቱ። መሬቶች ደግሞ እየተጎዱ የነበሩ መሬቶች፣ እየተሸረሸሩ የነበሩ መሬቶች እያገገሙ ነው የመጡት። እነዛ አይነት ለውጦች በጣም እየታዩ ነው። ሌላ ደግሞ የስራ እድል ፈጠራ እንትን የወጣቶችን ስራ እየፈጠረ ነው ያለው።
የተሰራው ስራ ላይ ከ3000 ሄክታር በላይ መሬቶችን በተፋሰስ ተሰርቶ እያገገመ ያለበት፣ በአሁኑ ሰዓት ለወጣቶቹ ለአርሶ አደሩ ጭምር አገልግሎት እየሰጠ ያለበት፣ አሁን እንደዚህኛውን ቀበሌ፣ ይሄ ቀበሌ አሁን ወታምቡ ጎቤ ቀበሌ ነው። እንደዚህኛው ቀበሌ ራሱ እንትን ተሰርቶ በሮዝመሪ፣ በንብ ማነብ፣ በተለያዩ በደን ሽፋኖች ተሸፍኖ አሁን በኋላ እናየዋለን። በሰፊው እንትን የሆነበት በሁሉም ቀበሌዎች ላይ በተለያዩ ዘርፎች ላይ ወጣቶችን እያደራጀን ወደ ስራ እያስገባን የተሰራ ያለበት ሁኔታ ነው ያለው። በተጨማሪም ደግሞ አርሶ አደሩ ወደ ታች ወርዶ ማሳውን እያበላሸበት የነበረው ውሃ በዚህ ቆሞ አርሶ አደሩ ደግሞ ምርት ጭምር የጨመረበት፣ የአፈር ለምነት ጭምር የጨመረበት፣ ሲደመር ደግሞ ይሄ ውሃ ወርዶ ጎርፍ የሚያጠቃው የነበረው ማሳ ጎርፉ እዚህ ስለቆመ የአፈሩ ለምነት ጭምር ጨምሮ አሁን አርሶ አደሩ ምርትም ጭምር በአግባቡ ያገኘ ያለበት ሁኔታ ነው ያለው። በሁሉም ቀበሌዎች ላይ 18 እንደ ወረዳ 18 ቀበሌዎች አሉ። በሁሉም ቀበሌዎች ላይ ይሄ የአፈርና ውሃ ጥበቃ ስራ ከጀመረ በኋላ የምርትና ምርታማነት መጨመሩን እኛም ጭምር ታች ወርደን ያረጋገጥንበት ሁኔታ፣ ከዚህ በፊት የነበረው ምርት ስንት ምን ያክል ነበረ፣ አሁን ደግሞ ምርት አፈርና ውሃ ጥበቃ ከተሰራ በኋላ ምን ያክል ምርት ተገኘ የሚለውን ጭምር እኛ ወስደን በአግባቡ የሰራንበት። አሁን በምርታማነት ከዚህ በፊት የአፈርና ውሃ ሳይሰራ አፈር ጎርፉ ይዞት እየሄደ በሄክታር 5 ኩንታል 10 ኩንታል ያገኘ የነበረው ይሄ ከተሰራ በኋላ ደግሞ እስከ 40 ኩንታል 50 ኩንታል እያገኘ ያለበት ሁኔታ፣ አንዳንድ ማሳዎች ደግሞ ጎርፉ በመከሰቱ ምክንያት ብቻ ምንም ሳያገኝ የሚያመልጡ ማሳዎች ነበሩ። አሁን ደግሞ የአፈርና ውሃ ጥበቃ ከተሰራ በኋላ ከፍተኛ የሆነ ለውጥ የመጣበት እስከ 45 ኩንታል በሄክታር እያገኘ አርሶ አደር ያለበት ሁኔታ ነው ያለው።
ከተፋሰስ ስራ አንጻር ተፋሰስ እንደኛ ዞንም እንደ ወረዳም ባህል ሆኗል ብለን የምንገልጸው አንዱ ስራ ነው። ባህል ሆኗል። ባህል የሆነው ከጥቅሙ አንጻር ነው። ሁለት አይነት structure ነው በብዛት የሚሰራው እኛ ጋር። ጠረጴዛማ እርከን በጣም ዳገታማ ያለባቸው ቦታዎች ይሰራል። ከዛ ዳገት የሌለባቸው አፈር ደልዳላማ እርከን ነው የሚሰራው ማለት ነው። አሁን በተለይ ከከተማ ወደ ታች ያሉ ከብዙ ቀበሌዎች አሉ፣ ብዙ ቀበሌዎች አሉ እንደዚህ አይነት ውሃ ማናይባቸው ማለት ነው። እዛ አካባቢ በጣም ጎርፍ ይበዛል። በጣም ነው ጎርፍ የሚበዛው። ያን ሰው አርሶ አደሩ ባህል ከመሆኑ መነሻ የራሱ ማሳ እንዲሰራለት ሁልጊዜ ሽሚያ ነው። እዛ የተሰራ ቦታ በጣም ምርትና ምርታማነቱ ይጨምራል። የጎርፍ ተጋላጭነቱ እየቀነሰ መጥቷል። በተጨባጭ ያየው ማለት ነው። አርሶ አደሩ እሱን ሲሰራለት ተንከባክቦ ነው የሚያቆየው ራሱ ማለት ነው። ባህል አድርጎታል። እንደ አጠቃላይ በ18 ንዑስ ተፋሰሳት ነው እንደ ወረዳ የምንሰራው። ከነኚህ ውጭ ወደ ከ2800 ሄክታር በላይ ይለማል ብለን ነው እየሰራን ያለ ነው።
እንደ ወረዳ ይሄንን መሬት መፍጠር አለብን ብለን 10 ዳገት ያለባቸው ቀበሌዎች አሉ። በእነሱ ቀበሌዎች ላይ መሬት የመፍጠር ስራ የተሰራበት ሁኔታ አለ። መሬት ከፈጠርን በኋላ ምን መሆን አለበት ይሄ መሬት የሚለውን ነገር እንደ ወረዳም ተነጋግረን እነዚህን ያገገሙ መሬቶችን ለወጣቶች የማስተላለፍ እንደ ወረዳ እስከ 4800 የሚሆኑ ወጣቶች በዚህ ተደራጅተው እየሰሩ ያሉበት በሁሉም ዘርፎች ላይ፣ በሮዝመሪ ላይ፣ በንብ ማነብ ላይ፣ በሌሎች በመኖ ላይ የተሳተፉ ያሉበት ሁኔታ ነው ያለው።
ዘንድሮም ከዚህ ቀደም ያገኙት ዘርፈ ብዙ ጠቀሜታ ስንቅ ሆኗቸውም በቀበሌያቸውም የስነ አካላዊ ስራ በትጋት እየሰሩ ነው።
እስከ 12 ዓመት ድረስ የለማው ወደ 210 ሄክታር ነው የለማው። በዚህ ዓመት ደግሞ እናለማለን ብለን ያቀድነው 20.15 ሄክታር እናለማለን ብለን በዚህ ወጥተናል። እስካሁን ደግሞ ያለማነው ወደ 73% ደርሰናል።
ችግራችንን በመወያየት ከሚመለከተው አካል በመወያየት ይሄ ውሃ በቦታው እንዲቀር፣ ቦታው እንዲያገግም፣ ታች ወርዶ የሰራነውን አፈር ያረስነውን አፈር ይዞ እንዳይሄድ ተወያይተን ነው ይሄን ተፋሰስ መስራት የጀመርነው። ለአንድ ወር ነው። ሁሉም በየመንደሩ 24 ኢዋሶች አሉ ወይም ልማት ቡድኖች። እነሱ ደረጃ ደረጃ በደረጃ እየወጡ እየተፈካከሩ ምግብ እዚህ ይዞ መጥቶ፣ ውሃውን እዚህ ይዞ መጥቶ በጣም ቁጭት ፈጥሮ ነው የሚሰራው ሰው። በራሱ ስሜት ወኔ ፈጥሮበት ያው ጥቅሙንም ስላየ ማለት ነው። ይሄ ከተሰራ የሚደራጀው ማንም ሳይሆን የሚጠቀመው ይሄ አርሶ አደር ነው። ይሄ አርሶ አደር ስለሆነ ቁጭት ገብቶ ነው የሚሰራው፣ እንደሚታዩት ነው።
ለሮዝመሪ ምቹ ነው። ሮዝመሪ ሲታስገባ ቦታው በደን ሲሸፈን ለንብ ማነብ ለወጣቶች ስራ እድል የምንፈጥርበት ነው። ጎቤ ቀበሌ አሁን በተጨባጭ በዚህ 3 ዓመት የተሰሩ ስራዎች አገግመው በጣም የለሙ፣ ሮዝመሪያቸው ለወጣቶች ስራ እድል ፈጠራ የሆነ፣ ንባቸው በተመሳሳይ ሁኔታ ወጣቶችን አደራጅቶ ስራ ያገኘንበት፣ ዳገታማ ለምንም የማይጠቅም ቦታ መሬት ፈጥረህ ለእንደዚህ አይነት የመሬቱም አገልግሎት እንዲውል፣ ለስራ አጥም ኢኮኖሚውን positive ተጽዕኖ እንዲኖረው እየተሰራ ያለበት ሁኔታ ነው ያለውና ያው በአጠቃላይ በጥሩ መነቃቃት በጥሩ በጉጉት በአመት ጠብቆ የኛ ማህበረሰብ የሚሰራው ስራ መሆኑን ያው መግለጽ እፈልጋለሁ ማለት ነው።
እንደ በዓል አድርጎታል ህዝቡ። በዛ ቦታ ተሰብስበን ለስንት ቀን እንስራ፣ ምን ያህል ሜትር እንስራ የሚለውን እንትን በዛው ተሰማምተን ነው። ቅስቀሳ የሚባል ነገር እንትን የድሮ ችግር የለም። ሰው ጥቅሙን ስላወቀው፣ ጉዳቱንና ጥቅሙን ስላወቀው በራሱ ጊዜ ከጀመርነ በኋላ የሚሰራው ራሱ ነው። ይኸው አሁን የሚበላውንም የሚጠጣውንም እዚህ አለ ማየት ትችላላችሁ።
እኛ ያቀድነው ለ30 ቀን ነው። 25 ቀን እዚህ ለማስራት አቅደናል። 5 ቀን ደግሞ መንገድ ለመስራት ነው ያቀድነው። ይሄንን ነው ያቀድነው።
ያነሳሳን ነገር ያምናው መስራት ነው። ካቻምና መሰራ ነው ቀጥተኛ ወደ ልማት መዋሉ ለዘንድሮ መስራት ለቀጣይም መስራት ምቹ አጋጣሚ መሆንናል፣ ለውጥ መሆንናል ብለናል። 40 ቀን።
ዘንድሮ ተፋሰስ ያው አርሶ አደሮቹ ተፋሰስ ቶሎ አይጀምሩም ወይ እያሉ ነበር። ይሄን እንትን ውጤቱን አይተው ተፋሰስ ቶሎ አይጀምርም ወይ ብለው እያወሩን ነበር። ተፋሰስን ከጀመርን በኋላ ተፋሰስ እንትን የመክፈቻ ቀን የኮንፈረንስ ቀን አርሶ አደሩ በቃ አንዴ ብቻ ነው ጥሩምባ የተነፋለት። በግፍ ነው የወጣው። በቃ ዘንድሮ በራሱ ጊዜ እንትኑ ሚስቱ ይዞ ድሮ እንደዛ አይነት ነገር ከዛሬ 13 ዓመት በፊት እንደዛ አይነት ነገር አልነበረም። አሁን ግን አርሶ አደሩ በራሱ ጊዜ ወጥቶ ራሱን ችሎ ይሄን ምርታማነት እናገኛለን ብሎ አርሶ አደሩ ምን አይነት እንትን እያሳየ አይደለም እየወጣ ነው።
በዚህ አመት ያው 18 ቀበሌዎች አሉ። በ18ቱም ቀበሌዎች ላይ ጥናትና ዲዛይን ሰርተን የተፋሰስ ቦታ ለይተን XY coordinate ወስደን ገብተናል። ከዚህም አጠቃላይ 2678 ሄክታር ነው ይለማል ተብሎ የታቀደው። 31445 ሰዎች ይሳተፋሉ ወይም ተሳታፊ የጉልበት ተሳታፊዎች ይሳተፋሉ ብለን አቅደናል። ከዚህም አንጻር እስካሁን ባለው አማካኝ 97% እየተሳተፈ ነው። እስካሁን ባለው 2017 ሄክታር ደርሷል። የለማው 2017 ሄክታር almost 75%፣ 74 75% አካባቢ ነው ያለው። ያው ከዚህ ጋር በተያያዘ በሁሉም ቀበሌዎች ላይ በተለየ መልኩ ከመጀመሪያው ጀምረን አንድ ሳምንት አስቀድመን ንቅናቄ ነው የፈጠርነው። ቦታውን የመለየት፣ ቦታውን የማስረከብ፣ ከአርሶ አደሮች የመነጋገር፣ ከቀበሌው ማህበረሰብ ጋር ውይይት የማድረግ፣ ስንት ሰዓት ይሰራሉ፣ እንዴት ይሰራሉ፣ በአደረጃጀት እንዴት መውጣት አለባቸው የሚለውን ነገር ተነጋግረን ከገባን በኋላ በሁሉም ቀበሌዎች ላይ ኮንፈረንስ አስኪደን ገብተናል። ከገባን በኋላ ሰው ቁርሱን ጭምር እዚህ ነው የሚበላው። አሁን እንደምታዩት ቁርሳቸውን ጭምር እዚህ ይዘው መጥተው ስራ ከሰሩ በኋላ ቁርሳቸውን በልተው የሚወያዩት ነገር ካለ ሌሎች የልማት ስራዎችንም ጭምር ሌሎች የበልግ የመኸር ስራዎችንም ጭምር እየተወያዩ የሚሄዱበት ሁኔታ ነው ያለው።
በአካባቢ ጥበቃ ያለሟቸው ስፍራዎች የሚጠብቁበት የራሳቸው የሆነ ስርዓት አበጅተዋል።
ባለውበት እድር እንትን አንድ ላም ከገባች 500 ብር ቅጣት አለ። በአንድ ላም እንትን አንድ እንትን እንጨት እንትን ጥቅሙ ለፍቶ ስላወጣው የሚቆርጥ የለም። አልፎ አልፎ ልቅ ግጦሽ የሚኖሩበት አካባቢ አለ። በዛ ደግሞ የሚወስደው ከ1000 ብር ጀምሮ 500 ብር አለ። ይሄን የሚወስደው ደግሞ ጥቅሙን ስላየው ነው። ማንም አይጠብቅለትም። ይሄ ህዝብ የሚሰራው ለራሱ ነው፣ ጥቅሙም ለራሱ ስለሆነ ይሄ እኔም በራሴ በግሌ እንደዚህ ነው የሚጠብቀው። እንትን የተለየ እንትን የለውም።
ማህበረሰቡ ተወያይቶ ማንም እንዳያጠፋ ማንም እንዳያገባ ተወያይቶ ከመሰራቱ በፊት ሁሉ ተወያይቷል። አዎ፣ ሌላው ደግሞ ጥበቃም አለው። ጥበቃ ተሰማርቶለታል። ሶስት ጠባቂዎች አሉት ለተፋሰሱ ለራሱ።
አንድ ሰው ለምሳሌ የተተከለውን እንትን ችግኝ ካለ ማለት ነው፣ በሬውም ይሁን ፍየልም ይሁን ከገባ በእድር የተወሰነ እድር አለ። በእድር ተወስኗል። በየአካባቢው ማለት ነው። በአካባቢያችን ወስነናል። በእድር በቃል ጉባኤ ይዘን በቃ አንድ ሰው ይሄንን ካጠፋ 500 ብር ይቀጣ ብለን ወስነናል። ከዛ አንድችም እንትን ፍየልም አትወጣም። በዛ ነው እንትን የምንለው።
አርሶ አደሩ ራሱ በራሱ ጊዜ የመጀመሪያውን ቅጣት ወስዷል። በአንድ አርሶ አደር አንድ ፍየል ካወጣ ወይንም አንድ በግ እንትን ወጥቶ ከበላ፣ ይህን የአየር ንብረት የሚለውጠውን አውጥቶ ከበላ 500 ብር ቅጣት እንዲል አርሶ አደሩን በዛም ሳይሆን እንትን ኮሚቴ ተመርጦለት ኮሚቴ ደግሞ ያን ሰው እንዲጠናከርና በየቀኑ ወጥቶ እንዲጠብቅ የማድረግ ሂደት ነው እንደ ባለሙያ የሰራ ነው።
የወረዳችን ተፋሰሶች እንዳይነኩ በጊጥ እንዳይበሉ በዓል አለው። አርሶ አደሩ የራሱ የሆነ እድር የራሱ የሆነ በዓል አለው። በዚህ በዓል ማንም እንዳይነካው የተግባባው ነው። በእድር፣ በቀብር፣ በማህበር፣ በእቁብ ተደራጅተው እነዚህ እንዳይበሉ ብሎ የሚጠበቅ ሁኔታ ነው የሚኖር። ሁሉም ይጠብቃል። ተጨማሪ ደግሞ ጥበቃም ጭምር አለው። በዋናነት አርሶ አደሩ የአካባቢ አርሶ አደሩ ራሱ ከብቱን አይለቅም።
የተፋሰስ ስራ ሁሉም የሚሰራው ለሁሉም ነው። ጥቅሙ generally ሲወሰድ ማለት ነው። ሰው በጋራ ይሰራዋል፣ ለጋራ ጥቅም ነው። ሰው ይሄንን ማድረግ መቻል ያለበት ተፋሰስ በአመት አንድ ጊዜ የሚሰራ መሆን መቻል የለበትም። ሰው ከዛ መነሻ የየማሳውን ከጎርፍ መከላከል መቻል አለበት። እንደዛ ሲኮን የተራቆቱ ቦታዎችን በዛፍ መትከል ስንችል ለቀጣይ የተሻለ ትውልድ ብቻ ሳይሆን አሁን ከሚታዩት ዳገት ስር የሚገኝ ቀበሌ ነው ይሄ። እዛ የምንሰራው ተፋሰስ እዚህ የከርሰ ምድር ውሃ በቀላሉ እንድናገኝ ያደርገናል ማለት ነው። በቀላሉ እንድናገኝ በጣም እየጠቀመን ያለ ነው ማለት ነው። ስለዚህ ተፋሰስ በአንዴ ብቻ ሰርተ የምታቆመው ሳይሆን አጠቃላይ ሰው ጥቅሙን አያይዞ በግል በግል መሬቱም ጭምር ያው እየሰራ እየተንከባከበ እንዴት የተፈጥሮ ሚዛን መጠበቅ አሁን ያለውን የሰው ሕይወት ማስተካከል ለቀጣይ ደግሞ ለሚመጡ ወጣቶች የተለየ ተስፋ ስለሆነ ያ ሁሉም ሰው በንቃት የተሰሩ ስራዎችን በተፋሰስ መጠበቅ መቻል አለበት። ቀጣይ ደግሞ በየግሉም እየሰራ መሄድ መቻል አለበት። አሁን አንዳንድ የሚቸገሩ አርሶ አደሮች ባይዘ ሲያርሱም ይሰራሉ። የሚገድቧቸው ቦታዎች አሉ ሲያርሱም ማለት ነው። ስለዚህ እሱን አጠናክሮ መቀጠል ነው። የተተከሉ ችግኞች እንዲጸድቁ ሁሉም በጋራ መንከባከብ መጠበቅ የሁሉም ግዴታ መሆኑን ከተፋሰስ ስራ ጎን ለጎን የሚል መልእክት ነው ያለኝና።